ሰላም ሰላም፣ እንዴት ናችሁ የ Smart ICT ቤተሰቦች? ዛሬ ይዤላችሁ የመጣሁት Adobe Photoshop እንዴት አድርገን እንጭናለን የሚለውን ለማሳየት ነው። ስለዚህ እሱን ለማድረግ መጀመሪያ browser ኣችንን ከፍተን Adobe Photoshop setup ን ማውረድ ይኖርብናል። ስለዚህ የምትፈልጉትን browser ለምሳሌ Chrome ሊሆን ይችላል፣ ሌሎችም browser ኦች Internet Explorer፣ Firefox ሊሆን ይችላል። የምትፈልጉትን browser ከፍታችሁ Adobe Photoshop ለምሳሌ እኔ የምጠቀማት CS6 የምትል ነች። እሷን search በማድረግ በቀላሉ ማግኘት ትችላላችሁ። እሷን ካወረዳችሁ በኋላ download ጋር ከገባችሁ በኋላ ለምሳሌ እኔ ያወረድኳት ይችት Adobe Photoshop CS6 የምትል ነች። እሷን double click አደርጋለሁ። Yes የምትል ትመጣልኛለች። እዚህ Adobe Photoshop CX.exe የምትላለች። Yes የምትለዋን በምጫንበት ጊዜ "Welcome to Adobe Photoshop CS6 by Mario Last Setup Wizard" የምትላለች። Next እንላታለን። Continue, click next to continue ይላል። Next። እዚህ ጋር ምን እናደርጋለን? Photoshop CS6 64 bit የምትላለች። ስለዚህ እዚህ ጋር Photoshop CS6 64 extended የምትለዋን እንጫናለን። ይችኛዋን then next እንላታለን። እዚህ ጋር ምንድነው የሚያሳየን? ይቺ Adobe Photoshop setup ከተጫነች በኋላ ወይም የት ጋር እንጫናት? ለምሳሌ እዚህ ጋር ምንድን ይለኛል? C Program File Adobe Adobe Photoshop CS6 የምትላለች። ስለዚህ browse የምትለዋን በመጫን የምንፈልግበት ቦታ ጋር መጫን እንችላለን። ለምሳሌ እኔ እዚህ ጋር ትሁን፣ then next እንላለን። Next፣ install የምትለዋን በምንጫንበት ጊዜ Adobe Photoshop ን እንጭናለን ማለት ነው። ስለዚህ እዚህ ጋር ተወሰነ እንጠብቃለን። እየጫነልን ነው። የተወሰነ ደቂቃ። አሁን ጭኖ ጨርሶልኛል። Finish የምትለዋን እጫናለሁ። ከዛ በኋላ የት ጋር እናገኘዋለን? Start የምትለዋ ጋር እንገባለን። Start የምትለዋ ጋር ከገባን በኋላ ምን የምትል እናገኛለን? Adobe የምትላለች። Adobe የምትል folder ትመጣለች። ከዛ Adobe Photoshop CS6 64 የምትለዋን bit እናገኛለን ማለት ነው። ስለዚህ እሷን በምንከፍትበት ጊዜ በቀላሉ Adobe Photoshop ን ማግኘት እንችላለን ማለት ነው። ስለዚህ በቀላሉ Adobe Photoshop እንዴት አድርገን እንጭናለን የሚለውን ለማሳየት ያክል ነው ዛሬ። ስለዚህ አሁን ready ሆኖልኛል። የምፈልገውን ነገር መጠቀም እንችላለን ማለት ነው። ስለዚህ ሌሎች እንዲደርሷችሁ ስለ Adobe Photoshop ም ስለሌሎች ይህን የ YouTube channel like፣ subscribe፣ share አድርጉ።